ኃይልም እንዳይሰጠን ለሙስሊሞች ሐቁን ሰጥቶናል አይደለም? ኃይሉን ግን ለማን ሰጠው? ለጠላቶቹ። እኔ እናንተ ገና ኃይል እንዲሰጠን ከፈለግን አላህ መጀመሪያ ሐቁን አያያዝ ማወቅ አለብን። በትክክል የሐቁን ዋጋ፣ ያወረደውን ሐቅ መቼ አከበር ነው ሐቁን ራሱ መቼ? አሁን አላህ ቃል አላህ ብትለኝ እሰማለሁ፣ እቆማለሁ። አላህ እኮ እንዲህ ብሏል ብትለኝ ቃለ ረሱሉላህ ብለህ የምታቆሙ ሙስሊም አለ አሁን? ይሄ ራሱ እንዲህ ምናምን ነኝ ምናምን ነኝ የሚለው ማለት ነው። የሙስሊም ሱኒ ነኝ ምናምን የሚለው ራሱ ቃለ ረሱሉላህ ብትለው አይሰማህም፣ አይሰማህም። እንኳን ጀህሉ ይሄ ተከራካሪው ሰው ጋር ዝም ብሎ የሚበጣበጡት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብትለው ቆሞ ያዳምጥሃል? አያዳምጥህም። ቃለ አላህ ብትለው ያዳምጥሃል? አያዳምጥ። የራሱን ነው። የተረበሽ ነው። ልክ አላህ ሲመጣ የአላህ ዲን ነው። ነቢዩን ሰለላሁ ዐለይሂ ወሰለም መርጦ ሰሓባዎችን ሪድዋን ዐለይሂም እንደመረጠለት ያም ዘመን ይመጣል። ራሱ አላህ ያወጣዋል። ይሄ ከንቱ ነገር በሙሉ በአንተ በኃይልህ የምታነገው ነገር የለም። እዲዓም አይደለም፣ በውሸት የሌለህን ነገር አለኝ እያልክ ልክ አንተ ብቻ ነህ እስላም ሙስሊም፣ አንተ ብቻ ነህ ሱኒ ተከታይ ምናምን የምትለው አንተ ነህ ባለ ተውሂዱ። የት አለ ተውሂድ? ዝም ብሎ የተንጠለጠለ ነገር ነው እንዴ? የካፍሮች እንኮ ተውሂድ ነው ይላሉ አይደለም እንዴ? ሶስቱ ስላሴ እንኮ እንደ ተውሂድ ነው የሚሉት፣ የተውሂድ አይነት ነው ይላል። وهكذا فأنت تمشي تشوف لك ادعاء ነው አሁን የያዘ ነው። የሚያስፈራ ነገር እኮ ነው። አንተ በአላህ ፊት ባዶ ሆነ ስትገኝ ዝም ብለህ የሌለህን ነገር አለኝ እያለ በቁርአን የተጠቀሰ ጠላት እያለ እሱን ፈርተኸዋል። ይዟል እዚህ ላይ ተሸክሟል። ይህን ወደዛ ብል መስጊድ ትመጣና እዚህ አንበሳ ትሆናለህ እያልክ ዝም ብለህ problem ትፈጥራለህ። በቁርአን ላይ ያልተጠቀሰ ጠላት ይዘህ አየር ጋር እየተዋጋ እኛ ጋር ስትመጣ ጀግና ትሆናለህ። በቁርአን የተጠቀሰው ጋር ስትደርስ ግን በስም የተጠቀሰ በግልጽ እከሌ እከሌ ብሎ የተባሉትን ትተን ፈርተናቸው ነው። እሱ አለው እዛ እኔ ጋር ስትመጣ ግን የምታገኘው ሲዋክ ነው። ሲዋክን ጠባች ሲዋክ አለች ሰማት ምን ያስፈራሃል? ትጮኻለህ፣ ምን ትላለህ? ኃይለኛ ነገ አላህ ያንቀሃል። በዲኑ ስንቀልድ ራሳችን ምክንያት የሆን ነው። አላህ እንዳ ሐቁን አልተሸከምንም። ኃይል የሚያስፈልግህ ሐቁን ስትሸከም ነው፣ ወይም የሐቁን ኃላፊነት ስትወጣ ነው። በሐቁን ስትይዝ፣ ሐቅ ከባድ ነገር ነው። ሐቁን ለመሸከም ስትችል ያን ጊዜ ይሄን ያስፈልግሃል። ይህንን ሐቅ ለመጠበቅ፣ ሐቁን ለማራመድ፣ ሐቁን ለማስፋፋት፣ ለሐቁን ለመከላከል ኃይል ያስፈልግሃል። አሁን ግን ሐቁን አልያዝከውም። ስለዚህ ቢሰጥህም በባጥን ትጠቀምበታለህ። ድሉም ያልወረደው ለዚሁ ነው። ድሉ እንዳይወርድ ألا إن نصر الله قريب ይላል አይደለም? የአላህ ድል ቅርብ ነው ይላል። የት አለ? አሁን ፍልስጤም ራሱ ከተያዘች 105 ዓመት ሆናት። ኺላፋው ከወደቀ በእንደዛ የዛ ነው ያህል። ከዛ በኋላ ሙስሊሞች خلاص የለን፣ ምንም ነገር የለን በዓለም ላይ። አላህ በረሕመቱ እንትን ብሎን ነው እንጂ የለም፣ እናንተ የሚከላከል ነው የለም። አልረዳህ ብለህ ነው አደጋውን። ቁርአን በትክክል ብታነበው ያሳይሃል። ከዛ አላህ ያሳይሃል ስልጣኑን፣ እንዳትፈራ ማለት ነው፣ እንዳትሰጋ። ወላ ተኽሸው ናሰ ወኽሸውን ይላል። ሰዎችን አትፍሩ እኔን ፍሩ ይላል። إنما ذلكم الشيطان يخوف أولياءه፣ ከሰው ከፈራ ከሸይጣን ነው። إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين። ኢማን ጨዋታ አይደለም። ከማንም ሳትፈራ ከአላህ ብቻ መፍራት ማለት ዳዕዋም ጨዋታ አይደለም። الذين يبلغون رسالات الله ويخشونه፣ የአላህን ሪሳላ የሚያስተላልፉ ሰዎች ይህ ዑለማ ማለት ነው፣ ዳዕያው ማለት ነው። الذين يبلغون رسالات الله ويخشونه፣ አላህን ይፈሩታል። ولا يخشون أحدا إلا الله፣ ከአላህ ሌላ ማንንም አይፈሩም። وكفى بالله حسيبا። ይህ እኮ ነው ማለት ነው። የአላህ እንዲታይህ የአላህን ስልጣኑን ተመልከት።
የአላህን ኃይሉን ተመልከት። የአላህን ዕዛውን፣ የአላህን ቁድራውን፣ የሚያስፈራ ወሰን የሌለ ስልጣን ተመልከት። ያን ጊዜ ነው ወደ እሱ የምትሄዱ። ሌላው በሙሉ ባሪያ ነው። የምታየው ኃይል በምድር ላይ አላህ ለፈተና ያወረደው ነው። ለፈተና ሰጥቷቸው እኛ ሊፈትንን እነሱን ፈትናቸዋል። መጨረሻ ላይ የውመል ቂያማ ሲመጡ ይህን ሰጥቻቸው ነበር ለየት አደረጋችሁት። ሲያው ደም ማፍሰስ ብቻ፣ ሰው መግደል፣ ይህን ዙልም ማስፋፋት፣ ጨለማ ለራሳችሁ ሀገራቸውን ዝም ብሎ ሰላም አድርገው እኛን ያበጣብጡናል፣ ቦታ ያዋጉናል። ሱዳን ሁሉ የሚዋጉት እኮ አንዱ ከአንዱ ጀርባ እኮ የአረብ ሀገሮች አሉ። ከአረብ ሀገር ጀርባ ምዕራባኖች እኮ አሉ። ወርቁ አለ እዛ ብዙ ወርቅ ስላለ ድሃማ ብትሆን ዞር ብሎ እዛው ጨፋጨፍ ይልሃል ባለው መሳሪያ። እስካሁን እንዲቆይ ያደረጉት እነሱ ናቸው። ስንት አንድ 14 ወር ሆኖ አሁን አመት አለፈው። ለኢድ እንኳን ለረመዳን አቁሙ እያላቸው ካፍሮቹ የተባበሩት መንግስታት የካፍር ድርጅት አቁሙ ለረመዳን እያላቸው አላቆሙም። ይህም አንዱ ስሙ መሐመድ ነው፣ አንዱ ስሙ አብዱልፈታህ ነው። የከንቱ ስንሆን ተመልከት። ትንሽ ኃይል ስናገኝ እርስ በርስ ነገሩ ተስፋ የሚያስቆርጥ ነበር። አላህ ተስፋ አትቆርጡ ብሏል እንጂ ወላ ተይአሱ ሚን ረውሒላህ ወላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት ተስፋ አትቆርጡ ስለተባለ ከአላህ አንጻር ስናየው ያን ጊዜ ነው አንተ ተስፋህ ጠንካራ የሚሆነው። ተስፋህ ትክክለኛ ተስፋ ለአነ አላህ ሐቅ፣ ሌላ በሙሉ ተስፋ የውሸት ተስፋ ነው። በኋላ ይናዳል። የሚናድ ነገር ላይ ነው የቆምከው። ጭልጥ ያለ ገደል ውስጥ ትገባለህ። ትክክለኛው የአላህ ለዚህ ነው አላህ ወዕተሲሙ ቢሐብሊላህ ጀሚዓ ፈስተምስክ ይልሃል። አጥብቀህ ያዘው ቢለዚ ኡሕየ ኢለይክ፣ ይሄን ቁርአን አጥብቀህ ያዝ። ኢነከ ዐላ ሲራጥ ሙስተቂም፣ ቀጥ ያለ መንገድ ነው። ሁሉንም ነገር ጥሰህ አላህ ጋር ትደርሳለህ ማለት ነው። በአላህ ቁዋ፣ የአላህ ቁዋውን ግር እንዳይል ቁርአን ላይ አድርጎታል። ቁርአን የያዘ ሰው ከሰው በላይ ይሆናል። ከሰው በላይ ጠንካራ ይሆናል ብቻውን ቢቀር። ይሄ አላህ ምስጢር ነው። ራሱ እንደ ሁሉም ነገር እንደሰራው ማለት ነው። እኛ ስናየው እኮ ሌላ ነገር እየታየን ነው። ዕልማችን ጎዶሎ ስለሆነ ኢማናችንም ከዛ ጋር ተያይዞ ደካማ ስለሆነ ያለንም ኑር ይሄ ኑሩም እንደዚሁ እንደ አይን ነው። የሰው አይደለም። የሰው አይን ስንት አይነት ነው? ይሄ አይን ይሄ ሙሉ አይን የሚያያል አይደለም? ደግሞ ሙሉ አይኑ የማያያል አይደለም? በመካከል አንዱ አይኑ ጠፍቶ በአንዱ የሚያያል አይደለም? አንዱ ደግሞ ሌላ አይን አለ። ይሄ አዕሻ የሚሉት አዕሻ ማለት በሌሊት የማያይ ማለት ነው። ግን ሁለቱም አይን ሰሊም ነው፣ ደካማ ነው እንጂ በሌሊት አይን ማታ ላይ። አዕመሽ ማለት ደግሞ ይሄ ጮንጯና ማለት ነው። ዝም ብሎ እንትን ያለ አይን ማለት ነው። ይሄ በጣም ደካማ የደከመበት አይን ማለት ነው። አሕወል ደግሞ የሚባላል። አሕወል ማለት ደግሞ አንድን ነገር ሶስት አራት የሚያይ በአማርኛ ምንድን ነው? ሸውሻራ ሸውሻራ ጠንጋራ አንድን ነገር ሶስት አራት ጊዜ ምንድን ነው የሚባለው? እንጂ ስታየው አይኑ ወደዛ ይሄዳል። ጡንቻው ስለላላ ወደ ሌላ ቦታ ነው የሚያየው። አንተን እያየህ ማን ነው የሚያናግረው ትላለህ። ሰውዬው ወደ ሌላ ያየ ይመስላል። ምንድነው አማርኛ ነው? ሸውራራ ሸውራራ ብዙ ያየዋል አይደለም? አንተን ሶስት አራት ነው የሚያየህ። የበሽታ አይነት ነው እሱም። የጡንቻ ይሄ ጡንቻ አይን ጡንቻ ወደ ስድስት ጡንቻ አለው ላልቷል ማለት ነው። የተወሰነው ጡንቻ ይድናል። አሁን መሳሪያ መጥቶ በሌዘር እንትን ያስተካክሉታል። በኮምፒውተር ጨረር ጨረር ውስጥ ገብቶ ያስተካክለዋል። የአላህም ኑር እንደዛ ነው ይመስለኛል። አንዳንድ ሰው ሙሉ ኑር ኖሮና ሁሉንም ያያል። ያ የነብዮች ኑር ነው። ከዛ ጋር ከእነሱ ጋር ተከትለው እንደነ አቡበከር ዑመር ማለት አዩ ተመልከት፣ ሳይፈሩ ነቢዩ ሰለላሁ ዐለይሂ ወሰለም ኸላስ አንድ ብቻውን ሆኖ እንደገና ኸዲጃ ዘውጀተ ነቢ ሰለላሁ ዐለይሂ ወሰለም ثم አቡበክር ثم እያሉ ቀስ በቀስ ለዓለም እኮ ነው የተላከው። የዓለም ኃይል እያለ አልፈራም።
ከዛ ደግሞ 23 ዓመት በኋላ ሰራዊቱ ምንድን ነው ህብረተሰቡ ተገነባ። ኡማው ከኡማው ውስጥ አንድ ሰራዊት ወጣ። የዛ ሰራዊት ጀነራል ማን ነበር? መሪ commander in chief ኡ ማን ነበር? ኡሳማ ብን ዘይድ። እድሜው ስንት ነው? 18 ዓመት። አንተ ስንት ነው እድሜ? ስንት ነው? 18 ትሆናለህ? 18 ዓመት ነበር ሲመራ የነበረ የነቢዩን ጦር። በእሱ ስም ነው ስሙም የተጠራው ጀይሽ ኡሳማ። ማንን ሊዋጉ? የአውሮፓ empire አለ፣ Roman Empire የሚባል ጅራቱ አውሮፓ ውስጥ ነው፣ ጭንቅላቱ ሲሪያ ላይ ነው። ሲሪያ፣ ግብፅ፣ ሊባኖስ የሚባሉት ምናምን የሚባሉት አካባቢ ነው። ፍልስጤም ሁሉ በእነሱ እጅ ነበር። በዚህ ደግሞ Persian የሚባል አለ። እስከ የመን ድረስ የኢራቅ አሁን ኩዌት ምናምን ኢማራት፣ ባህሬን የሚባለው እስከ የመን ድረስ ይዘዋል። እነሱ ደግሞ መካን እያለፉ ማለት ነው። መካን ሲያዩ ደረቅ ነው፣ ዝም ብሎ የሚበላ የለውም። ብዘራ ደረቅ አገር ነው። ሲያዩ ደግሞ ካዕባ ነው፣ ዝም ብሎ ይዞሩታል። አላህ شوف ሲያድንህ أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم أفبالباطل يؤمنون وبنعمة الله هم يكفرون። آمن ሰላም ሰላም መካ ብቻ ነበር ሰላም። ቁረይሾች ከዛ በዙሪያ ያለው ሰው በሙሉ በሽፍታ ነበር ተጠላለ ተጠለፈ የሚገደል እንደ ባሪያ የሚሸጥ ነበረ። አማን የለውም ነበረ። إلا መካ ያልተወረረ ሀገር እኮ መካ ነው። በታሪክ ውስጥ حتى ኢየሩሳሌም አሁን እቺ 24 ጊዜ ተወራለች። ይህ 24ኛው ነው። አሁን እቺ እንትና መስጂድ አልአቅሳ አለበት ማለት ነው፣ ፍልስጤም ማለት ነው። الوقت ينفد ይሄ ሰራዊት ይሄ Roman Empire አለ፣ Persian Empire፣ ከጀርባው ደግሞ ከነሱ ጀርባ Indian Empire አለ፣ Chinese Empire አለ። አራት empire ኦች በ18 ዓመት ነብዩ ሂዱ አላቸው። ሊሞት ሲል እኮ የመጨረሻው من آخر وصايا النبي صلى الله عليه وسلم الصلاة الصلاة وما ملكت أيمانكم ثم أنفذوا جيش أسامة። የኡሳማን ሰራዊት በሱ ስም ነው የሚጠራው። የኡሳማን ሰራዊት አረብ ዓለም ውስጥ ይሄ አረብኛ Arabian Peninsula የሚባለው ማለት ነው። እዛ እንዳይቀር እንዲወጣ أنفذوا جيش أسامة أنفذوا جيش ያለ እኮ ነው የሞተው صلى الله عليه وسلم። ውጭ ወጥቶ እዛ ይሄ ትንሽ ብርጌድ እኮ ማለት ነው። አሁን ብርጌድ አሁን እንደምትል ነው ሻለቃ ጦር ምናምን ይሄ ጀነራል ማለት ነው። በአንድ ጀነራል የሚመራ لكن አንዱ ሰሃባ በ100,000 ካፍር ነች ማለት ፍርሃት የለም። ወጡ። ቋንቋውን ያውቁት፣ አገሩን ያውቁት፣ አገር ሚስቶቻቸው ልጆቻቸውን ተወጡ። ለእኔ እናንተ እኮ እነሱ ናቸው ያደረሱት ሪሳላውን። የሚገርም ነገር እኮ ነው።